አሜን። ደህና ናችሁ? ሰላም ነው ወይ? ጭብጨባ እልልታ ለጌታ ክብር ስጡ። በደንብ አጨበጨቡለት። ሰላም ይብዛላችሁ።
አሜን።
አሜን። ጨበጥ አድርጎና የጌታ ሰላም ይብዛልሽ ይብዛልህ ይበል። እሺ፣ ውድድ ነው የማደርግላችሁ።
እኛም እንወዳለን በእውነት።
በጣም እወዳችሁ። ሃሌሉያ። ጌታ ለዘላለም የተባረከ ይሁን። ዛሬ ብዙ አዳዲስ ሰዎች ጉባኤ ውስጥ አሉ። ትላንት እስቲ የነበራችሁ፣ ትላንት ጠዋት ከሰዓት የነበራችሁ፣ በቃ ዛሬ ደግሞ አዲስ ሆናችሁ የመጣችሁ እስቲ ጌታ ኢየሱስ አላየውም። ከዚህ በፊት አንተ ለእኔ አዲስ ነህ የምትሉ እስቲ ኢየሱስ ጌታ ነው። ኢየሱስ ያድናል። አሜን። ጌታ ለዘላለም የተባረከ ይሁን። በቃ ከፈለጋችሁ የኔም ስም በደንብ ማወቅ ትችላላችሁ። በየቦታ አለ። በዚህ አካባቢ ባነሩ በሰሞኑ ተሰቅሎ ነው ያለው። ሰማይ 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 ይላል። ሰው ሁሉ ከሮቤ ደውሎ ሰማይ ወደዚህ ትመጣለህ፣ ሰማይ ሰማይ ይላል። ቦዜ እንኳን በደህና መጣሽ። ጌታ ለዘላለም የተባረከ ይሁን። እናቴ ናት፣ በጣም ገራሚ እናት። ኢየሱስ ያድናል። ዛሬ ከዛ ማለት ነው ቸርቹ ታች ነበረ፣ ጥላ ወደዚህ መጣለች እና በጣም ደስ ብሎኛል። አብርሽ አለ፣ በመሃል ብዙ ሰዎች አላችሁ። እግዚአብሔር አምላክ ይባርካችሁ። ለራሳቸው እስቲ ያጨበጭባሉ። ካልቀረ ለእግዚአብሔር በደንብ ከዚህ በሚበልጥ ይመጣል። ሃሌሉያ። ጌታ ለዘላለም የተባረከ ይሁን። ክብር ለጌታ ይሁን። መልን በጣም ነው ውድድ ነው የማደርግልህ። ተባረክ። በዚህ እንዱም አይገልም።
Brilliant.
ውሸት ገራሚ ዘማሪ ውሸት ዛሬ ውስጤ በቃ ተፈወሰ። By the way አምልኮ መንፈስ የሚባለው ነገር በጣም ይወዳለሁ። ሃሌሉያ፣ ኢየሱስ ያድናል። እስቲ አገልጋዮችን አንድ ከኔ በፊት ያገለገሉ አገልጋዮችን ጠቅላላ ባረካችሁ። እስቲ አንድ እስቲ እግዚአብሔር ይባርካችሁ በሉ እስቲ አንድ በመሪነት ያገለገለውን ሽምንም ጭምር እስቲ እግዚአብሔር ይባርካችሁ በሉ እስቲ አንድ። ሃሌሉያ። በስጦታ በመስጠት በብዙ ነገር ያገለገላችሁ እናንተንም እግዚአብሔር ደግሞ ያገለግላችሁ። እግዚአብሔር ተመልሶ እናንተንም ያገለግላችሁ። ሃሌሉያ። ጌታ ለዘላለም የተባረከ ይሁን። አሁን በትንሽ ጊዜ ማለት ነው እንማማራለን አብረን፣ እኔም እማራለሁ እናንተም ደግሞ ትማራላችሁ። መጽሐፍ ቅዱስ ማለት የእግዚአብሔርን ቃል ተምሮ የጨረሰ ሰው የለም። ተምሮ የጨረሰ አገልጋዩም ይማራል ያገለገለ ተገልጋዩም ሁሉም ሰው። በመድረክ ላይ ስለቆምኩኝ አስተማሪ አይደለሁም። በደንብ ስሙኝ። በመድረክ ላይ ቆሜ ማለት ነው እያገለገልኩኝ እያለው እኔም ለራሴ እየተማርኩ ነኝ እንጂ እያስተማርኩኝ አይደለሁም። አስተማሪው መንፈስ ቅዱስ ነው። ቃሉ ሲናገር መንፈስ ቅዱስ በመጣ ጊዜ ይላል እናንተንም ያስተምራችኋል። የሚያስተምረው ማን ነው ሲል መንፈስ ቅዱስ ነው። ዛሬ መንፈስ ቅዱስ አንዳንድ ሰውም ያስተምራል። እጁን ከፍ አድርግና ከኔ ጋር እንዲህ በል፣ መንፈስ ቅዱስ በል እስቲ አንዴ፣ እኔን ያስተምረኛል በል እስቲ አንዴ። ዛሬ መንፈስ ቅዱስ አንዳንድ ሰውም ያስተምራል። በኢየሱስ ስም ተምረሽ ተምረክ ትወጣለህ። ጌታ በኃይል ያስተምራል፣ በኃይል ያስታጠቃል። ሃሌሉያ። ትላንት ያየነው ቦታ ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ ያለውን ቦታ ነው። የቃሉ ርዕስ ትላንት እያየነ ቆየ ነው። የቃሉ ርዕስ ምንድን ነው ካለ ትተን ወይ ሁሉንም ነገር ትተን ማለት ትተን ወይም ጥለን መውጣት በሚል ርዕስ ነው። ትተን መውጣት፣ አንድ ሰው ተለይቶ ካልወጣ ነገሮች ሁሉ የባሰ እየተበላሸ ስለሚቀጠል ለዛ ተለይተን እንውጣ በሚል ርዕስ ነው። ትላንትም እያገለገልኩኝ ጠዋት ትንሽ ደቂቃ ከሰዓት በደንብ አገልግያለሁና ዛሬ ትተን እኛ የምንወጣው ነገሮች ምን ምን አይነት ነገር ነው የሚለው ነገር አይተናል። ትናንት አንድ ሁለት ነገሮችን በደንብ አይተናል እና አንደኛው ምንድን ነው ካለ ዘርን ማን ነው የሀገራዊ መንፈስ፣ ሀገራዊ መንፈስ፣ ሀገራዊ መንፈስ። አንድ ሰው የሀገራዊ መንፈሱን ጥሎ ካልሄደ ወይም ካልወጣ የክርስቶስ ተከታይ መሆን አይችልም። የክርስቶስ ተከታይ መሆን የሚችለው ምን አይነት ሰው ነው ካለ የአገራዊ በአገር ውስጥ ያለ የባዕድ አምልኮ አለ። በሀገር ውስጥ ያለ የማይረባ የጣዖታዊ የሆነ አምልኮ አለ። ከእግዚአብሔር ውጭ ራሱን ብቻ የሚያንጸባርቅ። በዚህ ከተማ ላይ ለምሳሌ አንድ ጥያቄ ትላንት ጠይቄ ነበርኩኝ። ምንድን ነው ለከተማው አምልኮ ሆኖ ወይ የሀገራዊ መንፈስ የተባለ ምንድን ነው ስል ቦርቱቻ ነዋ፣ ቦረንትቻ፣ ሻንቆ፣ ሸኩሳ። ጌታ ለዘላለም የተባረከ ይሁን። እሺ፣ ከዛ ደግሞ እንዲሁም ወደዚህ ልምጣና ባህላዊ አምልኮ አባ ጋዳ ነው ምንድን ነው? ልክ ነው። ይሄ ራሱ በየቦታ አባ ጋዳ፣ አባ ጋዳ ቱቱ ሰው ሁሉ አመቱ ሲደርስ፣ ወቅቱ ሲደርስ ለዛ ቦታ ይሰጣል። ለዛ ነው የሚሰጠው። ከተማ ሁሉ ሸብሸቦ ቱቱቱ ይላል። እኛ ጋር ደግሞ ራሱን የቻለ መስቀል በዓል የሚባል ነገር አለ። መስቀል በዓሉ በ17ኛው ቀን ሰው ሁሉ ከራሱ ቤት ወጥቶ ልክ ምንድን ነው ስል መስቀል በዓል፣ መስቀል በዓል። ይሄ እኮ ጣዖት፣ እየሰማችሁ ነው? ጣዖት። ከዛ ውጭ ደግሞ ሌላ አለ። እንደዛው የወግ መንፈስ፣ የእክል መንፈስ፣ የዘርነት መንፈስ፣ ምናምን መንፈስ የሚባለው ነገር ተራራው ጫፍ ላይ ወጥቶ ውርስ የሆነ በግ ይዞ፣ የሆነ ፍየል ይዞ ደሙን እያፈሰሰ የሚሰጠው ይሄ ምን አይነት መንፈስ ነው ካለ የአገራዊ መንፈስ ነው። አንድ ሰው የአገራዊ መንፈሱን ካልተወ የሰማያዊ ሰው መሆን አይችልም። ቃሉ ሲናገር ጳውሎስ እንዲህ ነው ያለው፣ ሁሉም ነገር ትቼአለሁ፣ ዋናውን እመለከታለሁ አለ። ዋናውን እመለከታለሁ። ምድራዊ ነገር ትቼአለሁ። በዚች ምድር ላይ የሚኖሩ ነገሮችን የምድራዊ ታሪኩን ሁሉም ትቼአለሁ። ነገር ግን እየመለከትኩኝ ያለው ዋናው ነው አለ። እሱም የት ነው ያለው ሲል በሰማይ ነው አለ። አሜን፣ አሜን። ለዛ ምን አለ? ብዙዎች አለ ለክርስቶስ መስቀል ጠላቶች ሆኗል። ነውራቸውን ክብር አድርጓል። ሆዳቸውን አምላክ አድርጓል። ሰው ሁሉ ሆድ አምላክ አድርጎ እየሮጠ ነው። ደግሞ ነውሩን ክብር አድርጎ እየሮጠ ነው። እኔ ግን የምናፍቀው አለ ወደ ዋና ቦታ መሄድ። አሜን። እሱ ከሀገራዊ መንፈስ ወጥቷል ማለት ነው። ከሀገራዊ መንፈስ፣ ከዚህ ከምድራዊ መንፈስ ወጥቷል። ራሱን ቀጥታ ወደ ሰማይ ውስጥ አስገብቷል። ለዛ ነው ጳውሎስ ሲናገር እኔ አለ ከክርስቶስ ጋር ተሰውሬያለሁ። ከማን ጋር? ከማን ጋር? የተሰወረ ሰው የማይረባ ነገር አያወራም። ከጌታ ጋር የተሰወረ፣ ከጌታ ጋር የተሰወረ፣ ከእሱ ጋር ተቀበርኩኝ፣ ከእሱ ጋር ተነሳሁ። አሁን ደግሞ እሱ በሚገለጥበት ሰዓት ከእሱ ጋር እገለጣለሁ። አሁን ግን ተሰውሬያለሁ። እኔ ለራሴ አይደለሁም። እኔ ለማን አይደለሁም? ለራሴ አይደለሁም። እኔ ለራሴ አይደለሁም። እኔ ለጌታ ነኝ ይላል። ዛሬ ለጌታ መሆን የሚፈልግ ሰው አለ? የሀገራዊ መንፈሱን ተው። ለጌታ መሆን የሚፈልግ ሰው አለ? ሀገራዊ መንፈሱን ተው። ሁለተኛው ዘርነት። ዘርነት የሚባለው ነገር ክብር አድርጓል። ከተማውን፣ አገሩን፣ ገጠር፣ በየትኛው ቦታ ላይ ዋናው ነው የሚታየው ምንድን ነው ካለ ዘርነት። ዘርነት። ከዘርነት ውጭ ሌላ ነገር አይታይም። ሰው ሁሉ እያለ ነው። ለምንድን ነው ስል ዘር የሚባለው ነገር ደም ውስጥ እንደ ሌላ ነገር ሆኖ ገብቶ ቁጭ ብሏል። ያው ናርፌ ምናምን የሚቀበሩ የወሊድ መከላከያ ነው አይደለ የሚባለው ነገሮችን የሚቀበሩ ሰዎች ታውቃላችሁና እሱ በእጁ ላይ አለ ማለት መውለድ አይችሉም፣ ምናምን ምንም ማድረግ አይችሉም። ምንድን ነው ሲል እሱ ወደ ውስጡ ስለገባ ማህፀኑ ተዘግቷል ማለት ነው። Already ምን ሆኗል? እንደዛው በሰው ላይ የተቀበረ ዘርነት መንፈስ አለ። የምን መንፈስ በሏ? የምን መንፈስ?
ዘረኝነት።
እስቲ ዘርነት በሉ።
ዘረኝነት።
የተቀበረ ነገር አለ። በየት ነው የተቀበረው ሲል በሰው ሕይወት፣ በሰው ስጋ ላይ ተቀብሯል። መንፈሱ እንዲህ ያለ ነው፣ ውጣ፣ ውጣ፣ ውጣ ይላል። ደግሞ ስጋው እንዲህ ይላል፣ አይ ዘረኛ መሆን አለብኝ፣ ዘረኛ መሆን አለብኝ፣ እዛ ገስግሰው፣ እዛው ጨፍረው፣ እንደዛ ሁን፣ እንደዛ ሁን ይላል። ምንድን ነው ስል መንፈስ ነው ዛሬ የተመታ። አሜን በሏ። እስቲ የተመታ ይሁን በሉ። እስቲ ድገሙና የተመታ ይሁን በሉት እስቲ። አብርሃም እግዚአብሔር በመጀመሪያ ጊዜ ምን አለ? ሀገርህን፣ ቤተሰብህን፣ ወገንህን፣ ሁሉም ነገር ትተህ እኔ ወደማሳየው ምድር ውጣ አለ። አብርሃም ግን አንድ ነገር ይዞ ወጣ። ይዞ ምን ይዞ ነው የወጣው ካለ ሎጥን ነው። የወንድሙ ልጅ ሎጥን ይዞ ወጣ። ዘር ማለት ነው። ዘር በእግዚአብሔር ላይ ተስፋ አላደረገም። እግዚአብሔርም አላመነም። ያመነው ምንድን ነው ካለ የወንድሙ ልጅ ሎጥን አመነ።
ሎጤ በእኔ አጠገብ ይሆናል። ማን ያውቃል? ችግር ሊመጣ ይችላል። በሀገሩ ላይ የሆነ ነገር ሊነሳ ይችላል። Challenge ሊኖረው ይችላል። ውጊያ ሊኖረው ይችላል። ጦርነት ሊኖረው ይችላል። እሱ እኔን ያግዘኛል አለ። በጎኔ ይቆመኛል አለ። ይዞ ወጣ። እግዚአብሔር ግን ዝም አለ። ዝም አለ። እግዚአብሔር አልሰማም አለ። ይጮሃል፣ ተራራው ጫፍ ወጥቶ ይጮሃል በየቦታ። እግዚአብሔር ግን እያየ ዝም አለ። ትቶ መውጣት የሚገባው ነገር ይዞ ወጥቷል። ዛሬ ትቶ መውጣት የሚገባው ነገር ይዞ የወጣ ሰው ካለ ትንቢቱ ምንም አይጠቅም፣ መገለጡ ምንም አይጠቅም። ምንም መገለጥ መስማት ትችላለህ። ምንም ትንቢት ባንተ ውስጥ ተደራድሮ ሊኖረው ይችላል። ይህም ብቻ አይደለም፣ ልስራ ትችላለህ፣ እንደፈለገው ምሮ ትችላለህ። ባንተ ውስጥ ትተህ መውጣት የሚገባ ነገር ይዘህ ወጥተህ ከሆነ በፍጹም ባንተ ህይወት ላይ አንድም ነገር አይሆንም። ተያዙና እንዲህ በሉ እስቲ፣ ትተህ መውጣት የሚገባው ነገር እስቲ ዛሬ ትተህ ውጣ። ከእንግዲህ ወዲህ በል እስቲ፣ ትተህ መውጣት የሚገባው ነገር ይዘህ መውጣት አይገባም። ይዘህ ከወጣህ በል እስቲ ትንከራተታለህ፣ ትሰቃያለህ፣ ትቸግራለህ፣ መሆኛ አጥተህ ትቀመጣለህ። ሶስተኛው ምንድን ነው ካለ ጨለማ ስራ፣ ጨለማ ስራ፣ ጨለማ ስራ፣ ጨለማ ስራ ምንድን ነው? እኛ ትተን መውጣት የሚገባው አንድና አንድ ጨለማ ስራ ነው። ኤፌሶን ምዕራፍ 4፣ አንድ ፈጣን አንባቢ ያነብልኛል። ኤፌሶን 4 ከቁጥር 17 እስከ 32፣ አንድ ፈጣን አንባቢ። 4:17፣ 4:17።
እንግዲህ አሕዛብ ደግሞ
እንግዲህ አሕዛብ ደግሞ ይላል
በአእምሯቸው ከንቱነት
በአእምሯቸው ከንቱነቱን እንደሚመላለስ፣ ከንቱነቱን እያሰበ ከንቱ ነገር ውስጥ ገብቶ እንደሚመላለስ
እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ
ከእንግዲህ ወዲህ እንዳትመላለሱ ይላል ይላሉ።
እላለሁ።
ጳውሎስ ነው የሚለው። በኤፌሶን አገር ላይ አንድ ነገር አለ። ጨለማ ስራ የተደበቀ፣ ከጌታ ውጭ አርጤምስ በሚል ስም የሚጠራ ዲያና የሆነ ጣዖት አለ። በከተማ ውስጥ ከባድ የሆነ። ሰው ወደ ጌታ ቤት ይመጣል። መጥቶም ደግሞ ያመልካሉ። ወጥቶም ደግሞ ወደ ዲያና ጋር ይሄዳል። ወደ አርጤምስ ቤት ገብቶ ጣዖቱን ያመልካል። ቦታ ይሰጣል። ሰው ሁሉ ለጣዖት ቦታ ሰጥቶ አምልኮ ያ ጣዖቱን ጨርሶ ተመልሶ ደግሞ ወደ ጌታ ቤት ይመጣል። ጌታ ኢየሱስ በሰማይ ሆኖ ያያል። ጳውሎስ በከተማው ላይ እየዞረ እንዳለ ስሙኝ አለ፣ እንደ አሕዛብ በከንቱነት በማይረባ ነገር ላይ መመላለስ አይገባችሁም፣ አይገባችሁም። እነሱ የማይረባ ነገር ውስጥ ገብቷል። አይምሯቸው ደንዝዟል። ጨለማ ውስጥ ናቸው ያሉት። እሺ ቀጥል።
በጌታም ሆኜ እመሰክራለሁ።
በጌታ ሆኜ እመሰክራለሁ።
እነሱ ባለማወቃቸው ጠንቅ
እነሱ ባለማወቃቸው ጠንቅ በልባቸው ደንዳንነትን ልቦናቸው ለእነሱ ጨልሟል።
በልባቸው ደንዳናነት ልቦናቸው ጨለመ።
ለምን? በዓለም ነገር፣ በጨለማ ስራ፣ በዓለማዊ ነገር ላይ ልባቸው ደንድኗል። የማይረባ ነገር ላይ ራሳቸውን አሳልፎ ሰጥቷል። እሺ።
ከእግዚአብሔርም ሕይወት ራቁ።
ከእግዚአብሔር ሕይወት ርቋል። እነሱ ከጌታ ጋር እየኖሩ አይደሉም። እኔን እየሰማችሁ ነው ወይ? እየሰማችሁ ነው? መድረክ ላይ ስለቆምኩኝ አንዳንድ ሰውም እያየው ነኝ። ስለዚህ እኔን በደንብ ተከታተሉ። እሺ፣ እሺ።
ደንዝዘውም በመመኘት
ደንዝዞም በመመኘት
ርኩሰትን ሁሉ ለማድረግ
ርኩሰትንም ሁሉ ለማድረግ
ራሳቸውን ወደ ሴሰኝነት
ራሳቸውን ለሴሰኝነት ለማይረባ ነገር አሳልፎ ሰጥቷል።
እናንተ ግን ክርስቶስን እንዲህ አልተማራችሁም።
እናንተ ግን ከክርስቶስ እንዲህ አልተማሩም።
በእርግጥ ሰምታችኋልና እውነትም በኢየሱስ እንዳለ
በእርግጥም ሰምታችሁኛል፣ እውነትም በክርስቶስ እንዳለ
በእርሱ ተምራችኋል።
በክርስቶስ ኢየሱስ ተምራችኋል። አሜን። እውነት በማን እንዳለ? በማን እንዳለ? ብርሃን በማን እንዳለ? ብርሃን በማን እንዳለ? በኢየሱስ እንዳለ ተምራችኋል። እሺ።
ፊተኛው ኑሯችሁን
የፊተኛው ኑሯችሁን እያሰባችሁ ይላል። እሺ።
እንደሚያታልል ምኞት
እንደሚያታልል ምኞት፣ ይሄ ጨለማ ስራ ስለሆነ ማለት ነው። የሚያታልለው ምኞቶች። እሺ።
የሚጠፋውን አሮጌውን ሰው አስወግዱ።
የሚጠፋውን የአሮጌውን ሰውን አስወግዱ። በዚህ ላይ ትንሽ ላውራላችሁ። የአሮጌ ሰው በመጀመሪያ ጊዜ እግዚአብሔር አምላክ አዳምን እየጠራ ወይም እየፈጠረ እግዚአብሔር ምን ብሎ ነው ካለ፣ አንተ እንደኛ በመልክ በአምሳል በዚች ምድር ላይ ማገልገል አለብህ። እስትንፋስን ላንተ ሰጥቻለሁ። አንተ ታታሪ ሰው መሆን አለብህ ሲል አዳም አንድ ነገር ውስጥ ገባ። ጨለማ ስራ ውስጥ ገባ። አታድርግ ያለ ነገሮች ማድረግ ጀመረ። አትስራ ያለ ነገሮች ማድረግ ጀመረ። እግዚአብሔር ከኤደን ገነት አባረረ። ከዛ በኋላ ጨለማ ስራ፣ ሞት፣ ውርደት፣ ስቃይ፣ የማይረባ ነገሮች በእሱ አማካኝነት መጣ። ሰው ሁሉ ኢየሱስ ክርስቶስ እስከሚመጣ ድረስ በጨለማ ስራ ላይ ጊዜውን ሰዓቱን እያባከነ ነበር። በአሮጌው ማንነት ላይ አሁን በእኛ ውስጥ ያልተቀረፈ የአሮጌ ማንነት አለ። ያልተወገደ የአሮጌ ማንነት አለ። ከኛ ጋር ቁጭ ብሎ የሚቀጥል፣ የሚራመድ፣ የሚበላ፣ የሚጠጣ፣ የሚወጣ፣ የሚገባ፣ ከኛ ጋር ሆን ብሎ እንደ ሰው መስሎ የሚንቀሳቀስ የአሮጌ ማንነት አለ። አሮጌ ማንነትን አንድ ሰው wish out ካላረገ ወይም cut ካላረገው ያ ሰውየው ትክክለኛ ከጨለማ ስራ አልወጣም። ከጨለማ ስራ አልወጣም። እሺ።
በአእምሯችሁ መንፈስ ታደሱ።
በአእምሯቸው መንፈስ ታደሱ። እንደገና አዲስ ሁኑ። ከጨለማ ስራ ውጡ።
ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ።
እሺ። እንደ እግዚአብሔር ምሳሌ የተፈጠረው አዲስ ሰው እሱ ማን ይባላል ካል ኢየሱስ ይባላል። እሱን የሚሰማ እሺ።
ስለዚህ ውሸትን አስወግዳችሁ
ስለዚህ ውሸት የጨለማ ስራ ነው። ውሸት ጨለማ ራሱ ማን ነው ካለ ሰይጣን። ውሸት የጨለማ ስራ ነው። ውሸት ወንድሜ ለአንተ መልካም እያደረገ ያለ አንተ ደግሞ ለእሱ ውሸትን ትናገራለህ። ይሄ በየቦታ በማን ላይ ነው ካለ በተለይ በአገልጋዮች ዘንድ የተገኘ ነገር ነው። አንደኛ ውሸቱ፣ ሁለተኛ ደግሞ በነጋዴ ላይ፣ ሶስተኛ በመንግስት ሰራተኛ፣ አራተኛ ደግሞ በቤት እመቤት፣ በየትኛውም አቅጣጫ ላይ በተማሪ በሁሉም ሰው ላይ የተከመረ ውሸት የሚባለው ነው። ውሸት እግዚአብሔር ይባረክ። አገልጋዮች አሁን እዚህ ቦታ ላይ ያገለገልኩ ነኝ። አንድ ሰው ደውሎ hello ስል በእናትህ እኔ መኪና ውስጥ ነኝ፣ መኪና ውስጥ ነኝ፣ ተመልሰህ ደውል፣ እሺ፣ ተመልሰህ ደውል፣ ተመልሰህ ደውል። ውሸት ነው እውነት ነው? ውሸት ነው እውነት ነው? እየበላ ነው ያለው። በጌታ በኢየሱስም በአጠገቡ ያለው ሰው እስቲ አሜን በል፣ አሜን በል። አንዱ አሜን ስለው እኔ በአገልግሎት ላይ የተመታኝ ውሸት ነው እውነት ነው? ይሄ ውሸት ስራ ነው። ምን አይነት ስራ ነው? ምንድን ነው? የጨለማ ስራ ነው። የጨለማ ስራ። የእውነት ማን ነው? ኢየሱስ ነው። ውሸት አባት ማን ነው? ሰይጣን። አንተ የኢየሱስ ክርስቶስ ተከታይ ሆነህ ውሸትን መናገር አለብህ? የማን ተከታይ ነው ስል የኢየሱስ ክርስቶስ ተከታይ፣ የኢሳ ተከታይ። በዚህ ምድር ላይ አንተ ሰዎች የሚያውቁት በምንድን ነው ካለ የኢየሱስ ክርስቶስ ተከታይ መሆኑን ያውቃል። ውሸትን በውሸት ማባበል፣ በውሸት መናገር ይሄ እኮ ተገቢ አይደለም። ጨበጥ አድርገውና ከጨለማ ስራ ውጣ በል እስኪ። ከጨለማ ስራ ተለይተህ ውጣ በል እስኪ። ውሸትን አስወግድ በል እስኪ። እውነትን መናገር በል እስኪ። ጀምር በል እስኪ። ይቅርታ አድርጉና ነጋዴዎች ያላችሁ በዚህ ጉባኤ መካከል አንዱ ጫማ በ500 ብር ከሌላ ቦታ አምጥተሃል። እንዲሁም ትርፍ ለማግኘት አንተ ፈልገህ እግዚአብሔር ይባርክ ብለህ ይህን ብር ስጥ ብለህ እንዲሁም ይሄን ወስዳለሁ ብለህ ብትተው ምን ችግር አለ? እኔ እኮ ከዛ በ2000 ብር አምጥቻለሁ። ትርፌ 100 ብር ብቻ ትሆናለች። 2000 ብር ከሰጠኝ ትርፍ የለኝ። ስለዚህ ለእኔ ትርፍ የሌለ ስራ መስራት አልችልም። በስንት ብር ገዝተሃል? በ500 ብር። ከዛ ደግሞ እየተናገርክ ያለው ስንት? 2000 ብር። ውሸት ነው እውነት ነው? ውሸት ነው። የነጋዴዎችን መንገድ የያዘው ምንድን ነው? ውሸት ነው። በደንብ ልናገራችሁ። የነጋዴዎችን መንገድ ይዞ እስከ ዛሬ ድረስ ማለት ነው እየተንከራተታችሁ እየተሰቃያችሁ እንድትቀጥሉ ያደረገው ምንድን ነው ካለ የውሸት ስራ። ትርፉ 100 ብር ከሆነ 200 ብር ከሆነ ጥሩ ነው። ምን ችግር አለ? የመኪናውና ያለው አንተ ያመጣ እኮ ነገር ማለት የሚሸብር ከሆነ ምን ችግር አለ? እንደዚህ ነው ብለህ ብትናገር ምን ችግር አለ? 2000 ብር አልክ። እሺ፣ ከዛ በኋላ 3000 ብር አልክ፣ 4000 ብር አልክ። ሰው ዝም ብሎ መስጠት ይችላል፣ ግን ወደ አንተ ቤት አይገባም፣ አይገባም። ወዴት እንደሚሄድ አይታወቅም። በውሸት አታለህ ነገሮችን ያረክ ስለሆነ ነገሩ ወደ ቤት አይገባም፣ አይገባም። በአየር ላይ ይወጣል። ውሸት የማን ስራ ነው ካለ የጨለማ ስራ ነው፣ የሰይጣን ስራ። እጆቻቸውን ከፍ አድርጉና ጌታ ሆይ በሉት፣ ከዚህ ነገር ዛሬ እኔን ጠብቀን በሉት። ቀጥል እስቲ እግዚአብሔር ሰው።
እርስ በርሳችን ብልቶች ሆነናልና
እርስ በርስ ብልቶች ሆነናል።
እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ።
እያንዳንዳቸው ባልንጀሮቻቸው ጋር እውነቱን ተነጋገሩ። እሺ፣ ከባልንጀራው ጋር እውነት እየተነጋገርክ ነው ያለከው? እሺ ቀጥል።
ተቆጡ፣ ኃጢአትንም አታድርጉ።
ተቆጡ፣ ኃጢአትንም አታድርጉ። አሁን በእኛ ውስጥ ኩርፊያ ከመጣ ለዘላለም ነው። እናቴን እከሌን አሳያለሁ፣ በዛ ደግሞ ወደ church ትመጣለህ። ቁጣ እኮ የሰይጣን ነው። ሁል ጊዜ ኮርፌ እንድትቀመጥ የሚፈለገው ሰይጣን ነው እንጂ ኢየሱስ አይደለም። ጨበጥ አድርገውና ከወንድምህ ጋር ታርቅ በል እስቲ ተናገር። ከእህትሽ ጋር ታርቅ ይብል። አንተ የኢየሱስ ክርስቶስ ተከታይ መሆን ከፈለክ፣ ከጨለማ ስራ ወጥተህ ወደ ብርሃን ውስጥ መግባት ከፈለክ፣ ከአሁን ጀምረህ ከወንድምህ ጋር ታርቅ። ጌታ ኢየሱስ እንዲህ ይላል በል እስቲ አንዴ፣ በአጠገብህ ያለውን ወንድምህን አላወክም፣ በሰማይ ያለው እኔን እንዴት ታውቀኛለህ ይላል በል እስቲ አንዴ። በሰማይ ያለው ኢየሱስን ማወቅ ትፈልጋለህ? በአጠገብህ ያለው ወንድሙን ይወቅ። ወንድምን አላውቅም ከሱ ጋር አልቀጠልም ካልክ ጨለማ ውስጥ ነክ ያለ እኮ ከጨለማ አልወጣም። እሺ።
በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡ።
እሺ። ለዲያብሎስ ፈንታ አትስጡ።
የሰረቀ ከእንግዲህ ወዲህ አይስረቅ።
የሰረቀ ጨለማ ስራ ስለሆነ የሰረቀ ከእንግዲህ ወዲህ አይስረቅ።
ነገር ግን በዚህ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ።
ክፉ ቃል ከቶ ከቶ ከአፋቸው አይውጣ። ራእይ 22:15። አንድ ሰው ማቴዎስ 7 20 7 21 ያወጣል። እችን ካነበብኩኝ ወዲህ ቀጥታ ወደ ሌላ ነገር ውስጥ እገባለሁ። ራእይ 22:15። እሺ።
ውሾችና አስማተኞች፣
ውሾችና አስማተኞች ይላል።
ሴሰኞችም፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ ውሸትን የሚወዱ፣ የሚያደርጉ
ሴሰኞችም፣ ነፍስ ገዳዮችን፣ ጣዖትን የሚያመልኩ፣ ውሸትን የሚወዱ፣ የሚያደርጉ ሁሉ በውጭ አያሹ ውሸትን፣ ሴሰኝነት፣ ውሽነት፣ የማይረባ ነገር ውስጥ ገብቶ የሚኖሩ አስማተኛ፣ መተተኛ የጨለማ ስራ ነው።
በውጭ አሉ።
የቀን ስራ ነው። የቀን ስራ ነው። አንዳንዶች አሁን በዚህ ወቅት እንዲህ ያለ ነው። እቺ ሶፍት ናት። ከቤት የሆነ ነገር አድርጎ ይዞ ሄዶ ከዛ አንድ ነጋዴው ሳውቅ በንግዱ ላይ ጣል አድርጎ ይሄዳል። ለምንድን ነው ሲል የእገሌ ስራ ጠቅላላ ወደ እኔ ይመለስ። ከዛ አንተ እዛ ትለፋል፣ ትቸግራል። እሱ ግን ትንሽ ነገር ጥሎ በረከቱን ጠቅላላ ወደ ራሱ ዞሮ። ምንድን ነው ጨለማ ስራ? አስማትነት፣ መተትነት፣ መርገም፣ ሴሰኝነት፣ ጣዖትን ማምለክ። ጣዖት በእኛ ቤት ውስጥ የለም የለም ወይ? አለ አለ። ጣዖት በእኛ ቤት ውስጥ አለ። እስቲ አለ በል። እንዴት ጣዖት በእኛ ቤት ውስጥ አለ ካለ አንድ ልጅ ቤት ውስጥ አለ፣ ህፃን ልጅ ይቅርታ አድርገውና ትንሽ ህፃን የው ልጅ ጠዋትም ማታም ከጌታ በበለጠ ሁኔታ ወይ ልጄ ወይ ልጄ ቤት ውስጥ ቁጭ ብለህ ልጁን ብቻ ታያለህ። በሽታ ሲመጣ ወይ ወይ ምንድን ነው ስል ልጁ ጣዖት ነው። ልጁ ጣዖት ሆኗል። ከጌታ ውጭ በአንተ ዓይን ላይ የሚያንጸባርቅ ማንኛው ነገር ቢኖር ጣዖት ነው። ወንድምህ ቢሆን፣ ጓደኛው ቢሆን፣ መጠጥም ቢሆን፣ ብርም ቢሆን ከክርስቶስ ውጭ እያንጸባረቀ አንተን እያስቸገረ ያለ ማንኛው ነገር ቢኖር ጣዖት ነው። ጣዖት ነው። ጣዖት ለጌታ ቦታ እንዳትሰጥ እየከለከለ ያለው ሁሉ ምንድን ነው ካለ ጣዖት ነው። ከሌላው ያለው ነገር ሁሉ ምንድን ነው ካለ ጣዖት ነው። እጆቻቸውን ከፍ አድርጉና ከእኔ ጋር እንዲህ በሉት፣ በጌታ በኢየሱስ ስም በሉት። ጣዖት በሉት። ከቤቴ ይውጣ።
ይውጣ።
በጌታ በኢየሱስ ስም በሉት። ከእንግዲህ ወዲህ በሉት፣ ልጆችም ቢሆን ለእግዚአብሔር ሰጥቻለሁ፣ ብሬም ቢሆን ለእግዚአብሔር ሰጥቻለሁ፣ እኔ ራሴም ቢሆን ለእግዚአብሔር ሰጥቻለሁ። ከእንግዲህ ወዲህ በሉት፣ ብር በሉት፣ ከእግዚአብሔር በላይ መታየት አይገባም። አሜን አሜን አሜን። ጣዖት ነው። ጣዖት ይሄ ጨለማ ስራ ነው። ጨለማ ስራ ነው። እግዚአብሔር ይዋጋል።
አሜን። ካንቺ ካንተ በኢየሱስ ስም ይሄንም እግዚአብሔር ይቆረጠው። እስቲ ይቆራረጥ በልታል። አራተኛ የስጋዊ ሰው ትተን መውጣት የሚገባው አራተኛው ምንድን ነው ካለ ስጋዊ ሰው፣ ስጋዊ ሰው፣ ስጋዊ ሰው፣ ስጋዊ ሰው ምንድን ነው ካለ ከ100% 50ውም ለራሱ ነው፣ 50ውም ለጌታ ነው። Normal የመንፈሳዊ ሰው ሙሉ ማንነቱን ለጌታ ይሰጣል። ሙሉ ማንነቱን ለማን ይሰጣል? አንደኛ ቆሮንቶስ 3:1። በስጋዊ ፍቃድና በስጋዊ ምኞት የሚመላለሱ ናቸው ይላል። ስጋዊ መንፈስ ውስጥ ገብቶ የሚኖሩ እነማን ናቸው ካለ በስጋዊ ፍቃድና በስጋዊ መንፈስ ወይም በስጋዊ ምኞት የሚመላለሱ ናቸው እነሱ። አንደኛ ቆሮንቶስ 3:1። ሰዓቱ ስለሌለ ከሰዓቱ ጋር ለመሄድ በጣም እየፈጠንኩ ነኝ። እሺ።
እኔም ወንድሞች ሆይ፣
ጳውሎስ እንዲህ ይላል፣ እኔም ወንድሞች ሆይ ይላል፣
የሥጋ እንደመሆናችሁ፣
የስጋ እንደመሆናችሁ፣
በክርስቶስም ሕፃን እንደመሆናችሁ፣
በክርስቶስ ሕፃን እንደመሆናችሁ
እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልችልም።
እንጂ በመንፈሳዊ መሆናቸውን ልናገራቸው አይደለም ይላል። በቆሮንቶስ ምድር ብዙ ነቢያቶች አሉ፣ ብዙ ሐዋርያቶች አሉ፣ ብዙ አስተማሪዎች አሉ፣ ብዙ መጋቢያን አሉ፣ ብዙ ዘማሪያኖች አሉ። በየቦታ ዋዋ የሚሉ ልሳን የሚናገሩ ታታሪ ትውልዶች አሉ። ነገር ግን ክርክር አላቸው። በመንፈስ በስጋዊ በክርስቶስ ፊት ሕፃን ሆኖ የሚመላለሱ፣ በመንፈስ ቅዱስ ራሳቸውን አሳልፎ ሰጥቶ መመላለስ የማይችሉ ሰዎች በከተማ ውስጥ ነበሩ። ስለዚህ ጳውሎስ እንዲህ አለ፣ እናንተ ያለ ስጋዊ መሆናቸውን እንጂ መንፈሳዊ መሆናቸውን ልናገር አይደለም። ስጋዊ መሆናቸውን፣ መንፈሳዊ አይደላችሁ፣ እናንተ ስጋውያኖቹ ናችሁ።
ገና ጽኑ መብል ለመብላት
ገና ጽኑ መብል ለመብላት
አትችሉም ነበርና ወተት ጋትኳችሁ።
አትችሉም ነበርና ወተት ጋቷል። ወተት፣ እስቲ ከኔ ጋር ወተት በሉ። ትልቅ ሰው ነው ወተት የሚጠጣው? ህፃን ልጅ? ህፃን ነው። አንተ አሁን አጥንት የሚበላ ሰው ነው።
አሜን።
ምን ነው የሚበላ? አጥንትን ቀጥ አድርገህ የምትበላ፣ እያደረግህ ሰባብረህ ድብን አድርገህ መብላት የምትችል ሰው ነው። በምን? በመንፈስ። እናንተ ግን ወተትን እየጋታችሁ፣ ወተትን እየጠጣችሁ፣ በወተት ውስጥ የራሳቸውን አስገብታችሁ ጠዋት ማታም ትመላለሳላችሁ። እሺ።
ገና ስጋውያን ናችሁና
ገና ስጋውያን ናችሁና
እስካሁን ድረስ ገና አትችሉም።
እስካሁን ድረስ አትችሉም።
ቅናትና ክርክር
ቅናትና ክርክር
ስለሚገኝባችሁ
በእናንተ ውስጥ ስለሚገኝባችሁ
ስጋውያን መሆናችሁ አይደላችሁም?
ስጋዊ መሆናችሁ አይደላችሁም? እኔ
እንደ ሰው ልማድ አትመላለሱምን?
እንደ ሰው ልማድ አትመላለሱም? እኔ ቆይ፣ ቅናት ባንተ ቤት ውስጥ የለም፣ ጥላቻ የለም፣ ክርክር የለም፣ አድመኝነት የለም። አንተም ስጋዊ ነህ እንጂ መንፈሳዊ አይደለም። ከስጋዊ መንፈስ ውስጥ ራስን ከተክ ነው ያለከው እንጂ ከዛ አልወጣ። ቅናት፣ አዱምኘት፣ ክርክር፣ ጥላቻ፣ የማይረባ ነገር በአንተ ውስጥ ካለ አንተ ስጋዊ ነህ። እሺ።
አንዱ እኔ ጳውሎስ ነኝ፣
አያችሁ፣ አንዱ እኔ ጳውሎስ ነኝ። በዚህ ምድር ላይ የለም እኔ የእከሌ ነኝ፣ እኔ የእከሌ ነኝ፣ እኔ የእከሌ ነኝ የሚል ዝለላ በየቦታ ጩኸት። እኔ ለጌታ ነኝ የሚል አንድም ሰው የለም። ለጌታ ነኝ የሚል። እሺ፣ ቀጥል እስቲ።
እኔ አጵሎስ ነኝ ቢል
እኔ አጵሎስ ነኝ።
ሰዎች መሆናችሁን አይደለምን?
እሺ።
አጵሎስ እንግዲህ ምንድን ነው?
አጵሎስ ምንድን ነው?
ጳውሎስስ ምንድን ነው?
ጳውሎስስ ምንድን ነው?
በእነሱ እጅ ያመናችሁ አገልጋዮች ናቸው።
እሺ።
ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ።
አንዳንዳቸው ጌታ እንደሰጣቸው ያገለግላሉ።
እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር።
እኔ ተከልኩ፣ አጵሎስ አጠጣ። የሚያሳድገው አሳዳጊው እግዚአብሔር ነው። አሜን። እግዚአብሔር ይባርክ። እጆቻችሁን ከፍ አድርጉ እስቲ።
ከስጋዊ ማንነት በሉት፣ ዛሬ ወጥቼ ወደ መንፈሳዊ ማንነት ውስጥ መግባት እፈልጋለሁ በሉት። ሃሌሉያ! አሜን፣ አሜን፣ አሜን። ከዚህ ተለይታችሁ መውጣት የሚገባው አራተኛው ምንድን ነው ካለ ከስጋዊ መንፈስ። አምስተኛ ከፍጥረታዊ ሰው፣ ከፍጥረታዊ ሰው ተለይታችሁ መውጣት የሚገባው በዚህ ከተማ ላይ አሁን ፍጥረታዊ ሰው ነፍ። ፍጥረታዊ ሰው በዚህ በኦሮቤ ከተማ ላይ ነፍ ነው። ፍጥረታዊ ሰው የመንፈሳዊ ሰው ሳይሆን የፍጥረታዊ ሰው ነፍ ነው። ተለይታችሁ መውጣት የሚገባው ከምንድን ነው ካለ ከፍጥረታዊ ሰው። አንድ ጊዜ እኛ ጋር አንድ ነገር ሆኗል። አንድ በጣም ዘማሪ ነበርና በጣም ያገለግላል። አባቱ ኦርቶዶክስ ነበርና ልጁ ምንም ነገር ሲያደርገው አይበላም። እሱ father ደግሞ ልጁ ሄዶ ሁል ጊዜ ይበላል። ዓመተ በዓል ወቅት የሚያርደው ሁሉም ነገር የሚያስተካክለው father፣ ልጁ ሄዶ ሄዶ ይበላል። አንድ ቀን በመድረክ ያገለገልኩኝ ውስጤ በጣም ንዴት ውስጥ ገባ። እኔ እሺ የማይረባ ሰው ነኝ፣ የሞተ ሰው ነኝ፣ ግማታም ነኝ። እሱ ደግሞ የተከበረ ሰው ነው። ምንድን ነው ብዬ የልጁን ነገር አነሳውና አወሩ። ቆይ አስባችሁ ታውቃላችሁ? እናንተ ያረዳችሁትን ነገር ሌላ አይበላም። ያንተን ስጋ ኦርቶዶክስ ይበላል ይበላል ወይ? እሺ ሙስሊም ይበላል? ለምንድን ነው? አንተ ምን የሆነ ሰው እርኩስ ሰው በክርስቶስ ኢየሱስ የተቀደሰ ቅዱስ ተብለህ ተጠርተህ ጌታ እኮ አንተን በልጁ በክርስቶስ አማካይነት ነው የጠራው። ታውቃለህ? በልጁ ተቀድሰሃል፣ በልጁ ተባርከሃል። አንተ ግን በሌላዎች ዘንድ እርጉም ሰው ነህ። አንተ እዚህ ትሰራለህ፣ እነሱ አይበሉም። አንተ ግን ወደ እነሱ ቤት ትሮጣለህ፣ ትሮጣለህ፣ ሄደህ ትበላለህ፣ ትጠጣለህ፣ ሄደህ ትበላለህ። አንተ ግን ራስህ እርኩስ ሰው ነህ። ወግቼው
አሜን።
እስቲ እጆቻቸውን ከፍ አድርጉና ዛሬ ወግቻለሁ በሉ። ቆይ አስበህ ታውቃለህ? አንዳንድ ጊዜ ጭንቅላትን ማለት ነው ተመልሰህ ጠይቀህ ታውቃለህ? እኔ ምን አይነት ሰው ነኝ ጌታ ሆይ ብለህ ጠይቀህ ታውቃለህ? እነሱ ያዘጋጀው ነገር ትበላለህ። ዓመት በዓል ወቅት እከሌ ሲል ያንተ ምግብ አይበላም ወይ? እነሱ መጥቶ ዶሮን ማረድ አለበት። እነሱ መጥቶ ያንተን ስራ መስራት የሚገቡት እነሱ፣ አንተ ግን እዛ ቁጭ ብለህ የእነሱን እጅ ትጠብቃለህ። ምንድን ነው ሲል አንተ እርኩስ ነህ። አስባችሁ ታውቃላችሁ? እኛ እኮ በሰማይም በምድርም ተቀድሰናል። ከማን የተነሳ? በልጁ በክርስቶስ ኢየሱስ የተነሳ ተቀድሰናል። እኛም የተቀደስኩን ሰው ነኝ እንጂ እርኩስ ሰው አይደለም። የልጁ የኢየሱስ ክርስቶስ ማደሪያ ነኝ።
አሜን።
አስበህ ታውቃለህ? አንተ እኮ የክርስቶስ ማደሪያ ነህ።
አሜን።
እነሱ ሌላው እያመለኩ ሌላውም እየከተሉ ናቸው። አንተ ግን የክርስቶስ ማደሪያ የተቀደሰ ሰው፣ ጌታ በአንተ ውስጥ ያድራል። ጌታ በአንቺ ውስጥ ያድራል። አንተ ግን እርኩስ ሰው ተብለህ ጠዋትም ማታም ወደ እሱ ጋር ትሮጣለህ። እሱ ግን እዛ ቅዱስ ሰው ራሱን ቅዱስ አድርጎ አጋኖ እዛ ቀን ቁጭ ብሎ አንተንም ይገፋል። እኔ እኮ የተባረከ ሰው ነኝ፣ አንተ እኮ እርኩስ አይደለህም ይላል። አንተ አዎ እውነት እርኩስ ነኝ። ወደ እሱ ጋር እየሮጥክ የራስህ ምን ያደረግክ ነው ታውቃለህ? እኔ እርኩስ ነኝ ብለህ እርኩስነቱን እያሳወቅክ ነው። እጁን ከፍ አድርግና ዛሬ በልሳለህ ለአንድና መጨረሻ በሕይወቴ ላይ በልሳ ይቆረጥ በልሳለህ። አዳማዊ ባህሪ ወይም በአዳማዊ ባህሪ የሚመላለሱ እና የሚኖሩ ናቸው ያላዳኑ። አንደኛ ቆሮንቶስ 2:14ን ካነበብኩኝ ወዲህ አይዛችሁ። እሺ።
ለፍጥረታዊ ሰው
ለፍጥረታዊ ሰው ይላል
የእግዚአብሔር መንፈስ ነገር ሞኝነት ነውና።
የእግዚአብሔር መንፈስ ወይም የእግዚአብሔር መንፈስ ነገር ለእነሱ ሞኝነት ነው። ምንም ለእነሱ አልተገለጠም። አንተ ጌታ ኢየሱስ ክርስቶስ ያድናል ትላለህ፣ እነሱ ደግሞ ኢየሱስን አያውቁም። አንተ ጌታ ሁሉም ይችላል ትላለህ፣ እነሱ ሌላው ላይ ነው focus የሚያደርጉት። አይቀበሉም፣ አያምኑም፣ ምንም ነገር አይመስላቸውም ለነሱ።
በመንፈስም የሚመረመር ስለሆነ
በመንፈስ የሚመረመር ስለሆነ ሊያውቁ አይችሉም።
ሊያውቀው አይችልም።
እነሱ አያውቁም።
ፍጥረታዊ ሰው።
መንፈሳዊ ሰው ግን
መንፈሳዊ ሰው ግን ሁሉንም ይመረምራል።
ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም።
ራሱ ግን በማንም እጁን ከፍ አድርግና እኔ በል እስቲ መንፈሳዊ ሰው ነኝ፣ ሁሉንም መመርመር እችላለሁ፣ በማንም ግን አልመረመርም። በል ተናገር እስቲ፣ ሁሉንም በል እስቲ መመርመር እችላለሁ፣ በማንም በል እስቲ አልመረመርም። አሜን ነው። አንተ መንፈሳዊ ሰው፣ እነሱ ፍጥረታዊ ሰው። ስለዚህ አንተ መንፈሳዊ ሰው ሆነ ከፍጥረታዊ ሰው ጋር ጊዜው ሰዓቱን ማባከን አይገባም። ተለይ። ወንድምህ ቢሆን ከጌታ ጋር አንተን የማገናኘው ከጌታ ጋር ሆነ እንዳትኖር የሚከለከለው ወንድምህ ቢሆን እህቶም ቢሆን ማንኛውም ሰው ቢሆን ከነሱ ተለይ። በውስጣዊ መንፈስ ተለይ። ሰላም ነው ደህና ነህ ማለት ትችላለህ። እንደ ሰውኛ ማገዝ ትችላለህ። ነገር ግን በውስጣዊ መንፈስ ከነሱ ጋር ሁሉ ጊዜ መገናኘት አይገባም። ተለይ። አንተ እኮ የተቀደሰ ሰው ነህ። ሁሉም ነገር መርምረህ ማወቅ የምትችል ሰው ነህ። እጆቻቸውን ከፍ አድርጉና ከእኔ ጋር እንበሉት። እኔ በሉ እስቲ አንዴ መንፈሳዊ ሰው ነኝ። ሁሉንም በል እስቲ አንዴ መርምሬ ማወቅ እችላለሁ። ጌታ ትክክለኛ መንፈስ ሰጥቶኛል በል እስቲ አንዴ። ድገምና ጌታ ለእኔ ትክክለኛ መንፈስ ሰጥቶኛል በል እስቲ አንዴ።
አሜን። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን።
እኛ ግን የማን ልብ አለ? እስቲ የክርስቶስ ልብ አለኝ በል። በክርስቶስ ኢየሱስ ያመነ ማንኛውም ሰው ቢኖር ለሱ የክርስቶስ ልብ አለ።
አሜን።
የተሰጠው የክርስቶስ ልብ ነው። እግዚአብሔር ይባርክ። እጆቻቸውን ከፍ።